የእግዚአብሔር የአምላካችን ስም የተባረከ ይሁን።
አሜን።
አሜን።
በመንፈስ አብረን ለመገናኘት፣ ለመተያየት፣ ደግሞ የእግዚአብሔርን ጸጋ ለመከፋፈል ጌታ ይህንን ሁኔታና ይህንን እድል ሰጥቶናል። የእግዚአብሔር የአምላካችን ስም የተባረከ ይሁን።
አሜን።
አሜን።
ቤተ ክርስቲያን ሕያው ነች፣ መንፈስ አላት፣ ትንቀሳቀሳለች፣ ሕይወት አላት፣ ትንቀሳቀሳለች። ስለዚህ ዳርቻችንና ስፍራችን የተራራቀ ቢሆንም ሕያው የሆነው እግዚአብሔር ከእያንዳንዳችን የራቀ አይደለም።
አሜን።
አሁን በብዙ ርቀት ላይ ነው ያለነው፣ ግን አምላካችን እግዚአብሔር ከእያንዳንዳችን የራቀ አይደለም።
አሜን።
እግዚአብሔር ይናገረናል። አብረን የእግዚአብሔርን ቃል እንከፋፈላለን፣ ደግሞ እንጸልያለን። በቅድሚያ ሰላምታዬን አቀርባለሁ። እንደምን ከረማችሁ? እንደምን ዋላችሁ? እንደምን ሰነበታችሁ?
እግዚአብሔር ይመስገን።
የእግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ በደንብ ብዙዎቻችሁን እነ ታመይን እዚህ እያየሁ ነው። እየቆየሁ ደግሞ አያቸዋለሁ። ክብር ለኢየሱስ ይሁን።
አሜን አሜን።
የእግዚአብሔርን ቃል ከተካፈልን በኋላ እንጸልያለን። ምን ያህል ሰዓት ቆያለሁ ዶክተር?
ብዙ ሰዓት አለ፣ ግድ የለም።
እሺ።
1 ሰዓት ከ20 ቢያንስ አለ።
እግዚአብሔር ይመስገን። በቃ ሰዓታችንን ተጠቅመን አብረን የእግዚአብሔርን ጸጋ እንከፋፈላለን። አጭር ጸሎት እንጸልይ። ጌታ አምላካችን ሆይ እናመሰግንሃለን።
አሜን።
አንተ ስለሰጠህን ስለዚህ መልካም ጊዜ፣ አንተ ስለሰጠህን ስለዚህ መልካም መንፈስ፣ አንተ ስለሰጠህን ስለዚህ መልካም ልብ፣ ስለሰጠህን ስለዚህ ትልቅ ፍቅር በጌታችን በመድኃኒታችን በአምላካችን በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
እግዚአብሔር ሆይ፣ በዚህ ሰዓት በዚህ ቴክኖሎጂ ውስጥ እግዚአብሔር ሆይ ለእያንዳንዳችን የሚደርስ የአንተ ሐሳብና የአንተ ፈቃድ እንዲያገኘን ልባችን ለአንተ ቃል ደግሞ ለአንተ መንፈስ ለአንተ ፈቃድ ፈጽሞ የተገለጠና የተከፈተ እንዲሆን፣ የምንሰማው ሁሉ እግዚአብሔር ሆይ ከአንተ ከመድኃኒታችን ከጌታችን ብቻ እንዲሆንልን እንድትረዳን በጌታ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
ወገኖቼ፣ እኔም ባሪያ ይህንን ጸጋ የምንከፋፈልበትን ብርታት ደግሞ ከአንተ የሆነ አቅም ጸጋ እግዚአብሔር የዘላለም አምላክ እንድትሰጠን፣ እንድታፈስልን፣ እንድታበዛልን በኢየሱስ ስም ጸለይኩ።
አሜን።
ይህንን ሰዓት ይህን ፕሮግራም የሚቃወም የሚቃረን በየትኛውም አይነት technical በሆኑ ነገሮች በረቀቀም መንገድ የሚገለጥ የሚሰራ ክፉ መንፈስ፣ የአጋንንት አለቃ፣ አየሩ ላይ የሚሰራው መንፈስ ጨለማ በኢየሱስ ክርስቶስ ስም የታሰረ ይሁን።
አሜን።
ጌታ ሆይ ጊዜውን ሁሉ ባርክልን፣ ቃሉን ክፈትልን፣ አብራልን።
አሜን።
እናመሰግንሃለን በኢየሱስ ክርስቶስ ስም አሜን።
አሜን።
የምንከፋፈለው መልእክት በዚህ በሮሜ መጽሐፍ ምዕራፍ 12 ቁጥር 1 እና ቁጥር 2 ላይ ያለውን ሀሳብ ነው የምንከፋፈለው። ይህ ክፍል በጣም የተለመደ ክፍል ነው። በጣም የተለመደ ክፍል ነው። ብዙ ሰዎች በቃላቸው የሚናገሩት፣ በቃላቸው የሚያነቡት፣ በቃላቸው የሚጸልዩት ክፍል ነው። ብዙ ሰባኪዎችም የሰበኩት ክፍል ነው። እናንተም እርግጠኛ ነኝ ይህን ክፍል እንደሰበካችሁት፣ እንደጸለያችሁት፣ እንዳነበባችሁት፣ በቃላችሁም እንደምትናገሩት አስባለሁ። ግን በጣም የተለመደ ክፍል ቢሆንም ቃሉ የእግዚአብሔር ስለሆነ፣ ቃሉ መንፈስ ስለሆነ፣ ቃሉ የሚሰራ ሕያው ስለሆነ፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ፣ ብልትንም ጅማትንም ቅልጥምንም ነፍስንም መንፈስንም ስጋንም አዝልቆ ሊወጋ የሚችል፣ ሊበልት የሚችል፣ ሊቆጣጠር የሚችል ስለሆነ፣ በራሱ በእግዚአብሔር መንፈስ ደግሞ በራሱ በእግዚአብሔር ኃይል ስልጣን የምንካፈለው ቃል ስለሆነ እንደገና አዲስ እንደሚሆንላችሁ አምናለሁ።
አሜን።
እግዚአብሔር ይመስገን።
አሜን።
ቃሉን አነባለሁ። ሮሜ 12 ምዕራፍ 12 ቁጥር 1 እና ቁጥር 2ን አነባለሁ።
እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። አራት ዋና ዋና ነጥቦችን እዚህ ክፍል ውስጥ አንስተን እንነጋገራለን። በአጭሩ ማለት ነው። ሰዓቱን ሙሉ አልጠቀምም። በአጭሩ ነው የምንከፋፈለው። አንደኛ ሰውነታችሁ የሚለውን ሀሳብ እንከፋፈላለን። ቁጥር 1 ላይ እዛው ቁጥር 1 ላይ ሕያው መስዋዕት የሚል አለ። ተያይዞ አቅርቡ የሚል ቃል አለ። ቁጥር 2 ላይ የእግዚአብሔር ፈቃድ እና ፍጹም የሆነ መፈተን፣ ሁለተኛው ደግሞ ተለወጡ ወይንም ይህንን ዓለም አትምሰሉ፣ ተለወጡ ወይንም ታደሱ የሚል ቃል አለ። አራት ዋና ዋና ሀሳቦችን ለማየት እንሞክራለን እዚህ ክፍል ውስጥ። እንግዲህ የሮሜን መጽሐፍ የጻፈው ጳውሎስ ነው። የጳውሎስን መልእክቶች አብዛኞቹ የቆላሲያስም፣ የኤፌሶንም፣ የተሰሎንቄም፣ ይሄ የሮሜ መጽሐፍ፣ ሌሎችም ጳውሎስ የጻፋቸው የጳውሎስ መልእክቶች በአብዛኛው መጽሐፍ ቅዱስን የሚያነቡ ሰዎች የሚስማሙበት በሁለት የተከፈለ ነው። ምን ማለት ነው? ግማሹ ክፍል የ doctrinal የሆኑ ወይንም ስለ እምነት፣ ስለ መዳን፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ የሚናገር ሲሆን ከዛ ከፊሉ ደግሞ በተግባር ያንን ህይወት ስለ እምነት፣ ስለ ጸጋ፣ ከእግዚአብሔር ጋር፣ ከአብ ጋር፣ ከወልድ ጋር፣ ከመንፈስ ቅዱስ ጋር እንዴት ደግሞ አብረን በተግባር እንደምንኖር የሚናገር ደግሞ ክፍል አለው። የሮሜን መጽሐፍ ስናይ ከምዕራፍ 1 ጀምረን እስከ ምዕራፍ 11 ድረስ የሚናገረው በማመን ስለሚገኝ የእግዚአብሔር ጸጋ ወይንም በጸጋው በኩል ስላገኘነው ስለ ዘላለም ሕይወት ነው የሚነግረን። ጸጋው በእምነት አድኗችኋል። ጸጋው በእምነት አጽድቋችኋል። ማንም እንዳይመካ ጽድቃችሁ መዳናችሁ ከስራ አይደለም። የዳናችሁት በእምነት ነው፣ በሕግ ስራ አይደለም። ሰው በሕግ ስራ መጽደቅ አይችልም። ሰው በእምነት ነው መጽደቅ የሚችለው ብሎ የተነጻጸሩም ሰዎች አሉ። እዚህ ክፍል ላይ የሚነሱ እና አብርሃም ተጠቅሰዋል። አብርሃም የጸደቀው በስራ አይደለም፣ በስራው ጸድቆ ቢሆን ኖሮ የሚመካበት አለው። አብርሃም ግን የጸደቀው በምንድን ነው? በእምነት ነው። እምነቱ ነው ጽድቅ ሆኖ ተቆጠረለት ብሎ አብርሃምን ያነሳል። ሌሎችንም ሰዎች ያነሳል። በእርግጥ መዳናችን በእምነት ነው፣ በጸጋ ነው። ማናችንም በራሳችን ጽድቅ፣ በራሳችን ስራ ወይንም በሕግ ተግባር አልዳንም። በዚሁ በሮሜ መጽሐፍ ምዕራፍ 3 ከቁጥር 21 ጀምረን ብዙ ጊዜ ለአዳዲስ አማኞች ይህን ክፍል እንጠቅሳለን። በእርግጥ በጣም ትልቅ ክፍል ነው ከቁጥር 21 ጀምሮ ያለው ሐሳብ። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው ይልና ልዩነት የለም፣ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል ብሎ አሕዛብንም አይሁድንም፣ አይሁድንም አሕዛብንም የሚኮንን ደግሞ በእግዚአብሔር ጸጋ በኩል የእግዚአብሔርን ጽድቅ እንደተቀበልን ይናገራል። እንግዲህ እስከ ሮሜ መጽሐፍ እስከ ምዕራፍ 11 ድረስ እንዲህ እንዲህ ያለውን ነገር ይነግረንና ይሄንን ሚስጥር፣ ይሄንን ትልቅ ሕይወት፣ ይሄም በክርስቶስ በኩል ያገኘነውን ሕይወት ወይንም በክርስቶስ ይሄንን ሕይወት የቀመስን፣ የተካፈልን፣ የዳንን፣ የጸደቅን፣ የተቀደስን፣ የታጠብን፣ ለእግዚአብሔር መንግስት የተለየን፣ ለእግዚአብሔር መንግስት ርስት የሆንን፣ እርሻ የሆንን ወይንም ደግሞ የመንግስቱ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን የተባልን፣ የተመረጥን ትውልድ የተባልን፣ ከጨለማ ወደሚደነቅ ብርሃን የተጠራን፣ ተጠርተናል የተባልን እኛ ደግሞ እንዴት ይህንን ሕይወት በተግባር መኖር እንዳለብን የሚያሳዩ ዋና ዋና ጉዳዮችን ከምዕራፍ 12 በኋላ ያነሳል። ስለዚህ ምዕራፍ 12 ላይ ስንደርስ በመጀመሪያ የሚያነሳው ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። በልመና የሚጠይቀው ጉዳይ ነው። በጣም በትልቅ ርኅራሄ የሚጠይቀው ጉዳይ ነው። በጣም ወሳኝ ጉዳይ ስለሆነ ማለት ነው። አማኞችን ነው ይህንን ጥያቄ የሚጠይቃቸው፣ ይህንን ማሳሰቢያ የሚያሳስባቸው፣ ይህንን ሕይወት መቅመስም ማጣጣምም ማካፈልም እንዲችሉ የሚያበረታታቸው። ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር ለዘላለም ስሙ ይባረክ።
አሜን አሜን።
ስለዚህ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ ይላል። ሰውነታችን የእግዚአብሔር ቤተ መቅደስ ነው። በሰውነታችን እግዚአብሔርን እንድናከብረው እግዚአብሔር ይፈልጋል። ሰውነታችን ወይንም አካላችን የነፍሳችንና የመንፈሳችን ማደሪያ ነው። ነፍሳችንና የመንፈሳችን ፈቃድ የሚገለጠው በአካላችን ነው፣ በሰውነታችን፣ በዚህ በሚታየው ሰውነታችን ነው። ይሄ ሰውነታችን ተራ ሰውነት አይደለም። ይሄ ሰውነታችን ሰዎች እንደሚሉት እንደ ገራጅ ቱታም አይደለም፣ ዝም ብሎ ተራ ልብስም አይደለም። ይሄ ሰውነታችን የጌታ እንደሆነ ይነግረናል።
አሜን።
እግዚአብሔር ይመስገን። ይስማማችኋል?
አሜን።
ስጋ የጌታ ነው።
አሜን አሜን።
ጌታም ደግሞ የስጋ ነው ይላል እና ይሄ ሰውነታችን የጌታ እንደሆነ በአንደኛ ቆሮንቶስ ምዕራፍ 6 ላይ ቁጥር 13 ጀምራችሁ ስታነቡ ሆድ ለመብል ነው መብልም ለሆድ ነው ይልና እነዚህ ሁለቱም ተያይዘው በአንድ ላይ ይጠፋሉ ወይንም እግዚአብሔር ያጠፋቸዋል ይልና ቁጥር 13 ላይ ግን ስጋ ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለስጋ ነው።
የስጋ
እግዚአብሔር ጌታንም አስነሳ እኛንም በኃይሉ ምን ያደርገናል?
ያስነሳናል።
ያስነሳናል ይላል። ክብር ለኢየሱስ ይሁን።
አሜን።
ስለዚህ ይሄ ሰውነታችን የጌታ እንደሆነ ለጌታ እንደሆነ ይነግረናል። ሰውነታችን ለጌታ ነው፣ ጌታም ደግሞ ለሰውነታችን ነው።
አሜን።
ይህም ብቻ አይደለም የሚለን፣ በዚህ ሰውነታችን መንፈስ ቅዱስም እንደሚያድር ይነግረናል። እናንተ የሕያው የእግዚአብሔር ቤተ መቅደስ ናችሁ ይለናል። የእግዚአብሔር መንፈስ ማደሪያዎች ናችሁ ይለናል። ስለዚህ በስጋችሁ እግዚአብሔርን ምን በሉት?
አክብሩት።
አክብሩት። እና ስጋችንን ለልዩ ልዩ ምኞት፣ ለልዩ ልዩ የስጋ ፈቃድ፣ ለልዩ ልዩ የዓለም ምኞትና መሻት እንዳይጋለጥ እንድንጠነቀቅ መጽሐፍ ቅዱስ ይነግረናል። ስለዚህ ጳውሎስ ይሄንን ጉዳይ በትልቅ ርኅራኄ እለምናችኋለሁ፣ ይሄንን ጉዳይ በትልቅ ማሳሰቢያ እለምናችኋለሁ እያለ በዚህ በሮሜ መጽሐፍ ምዕራፍ 12 ቁጥር 1 ላይ እንዳየነው ይናገራል። ክብር ለኢየሱስ ይሁን።
አሜን።
ሰውነታችን የእግዚአብሔር ማደሪያ ነው።
አሜን።
ሰውነታችን የመንፈስ ቅዱስ ማደሪያ ነው። ሰውነታችን እግዚአብሔር የሚከብርበት ነው።
አሜን አሜን።
ሰውነታችን የጌታ ነው፣ ጌታም የሰውነታችን ነው።
አሜን።
እግዚአብሔር ይመስገን።
ሃሌሉያ።
ክብር ለኢየሱስ ይሁን።
አሜን።
አንዳንድ ሰዎች ብዙ ጉዳይ አይሰጣቸውም፣ ብዙም ፍላጎት የላቸውም ይህንን ጉዳይ ለማሰብ ለማንሳትም። ግን እንደዚህ እንድናስብ የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ በሰውነታችን እግዚአብሔርን እንድናከብር ነው። ለምን ብትሉኝ ቀጥሎ ያሉት ሀሳቦች በጣም ወሳኝ እንደሆኑ ያመለክተናል። እኛ በአንድ ጊዜ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን ከተቀበልን በኋላ፣ ከዳንን በኋላ፣ ሕይወትን ከተቀበልን በኋላ፣ ከጨለማ ወደሚደነቅ ብርሃን ዞር ካልን በኋላ በአንድ ጊዜ ካህናት ሆነናል። በአንድ ጊዜ ሕያው መስዋዕት ሆነናል። በአንድ ጊዜ ቤተ መቅደስ ሆነናል።
አሜን።
ክብር ለኢየሱስ ይሁን።
ሃሌሉያ።
ሕያው መስዋዕት ሆነናል። ሕያው ሰውነታችሁን ሕያው መስዋዕት አድርጋችሁ ለእግዚአብሔር አቅርቡ ይላል። ሰውነታችሁን ለእግዚአብሔር ቤተ መቅደስ አድርጋችሁ አቅርቡ ይላል። ደግሞ በሰውነታችሁ እግዚአብሔርን አገልግሉት ይለናል። ካህናቶች ናችሁ ይለናል።
አሜን።
ክብር ለኢየሱስ ይሁን። ይሄን ሁሉ ክብር የተሸከመ ሰውነት ነው የያዝነው።
አሜን አሜን።
ይሄንን ሁሉ የተሸከመ የእግዚአብሔርን ሐሳብ የተካፈለ ሰውነት ነው የያዝነው። ይሄ ሁሉ ክብር የተጎናጸፈ ማንነት ነው የያዝነው።
ሃሌሉያ።
ለዚህ ነው በዘጸአት መጽሐፍ እስራኤላውያን ከግብፅ ሲወጡ ምዕራፍ 19 ላይ ስትመለከቱ፣ በራእየ ዮሐንስ ምዕራፍ 1 ከቁጥር 6 ጀምራችሁ ስታዩ፣ በአንደኛ ጴጥሮስ ምዕራፍ 2 ላይም ስትመለከቱ የመንግስት ካህናት ቅዱስ ሕዝብ ለርስቱ የተለየ ወገን ናችሁ ይላል።
አሜን አሜን።
ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ተራ ስራ ሰርቶ አይደለም የሄደው። ተራ ነገር አድርጎ አይደለም የሄደው። ኢየሱስ በህይወታችን በሰውነታችን የከበረ ነገር አድርጎ ነው የሄደው።
ሃሌሉያ።
የእግዚአብሔር የአምላካችን ስም የተባረከ ይሁን።
አሜን።
ወንድሞቼ፣ እኛ ለእግዚአብሔር ሕያው መስዋዕት ሆነን የምንቀርብ ነን። የብሉይ ኪዳን መስዋዕት የሚገደል መስዋዕት ነው። አንድ ጊዜ ያልቅለታል ሲሰዋ። እኛ የአዲስ ኪዳን መስዋዕቶች ነን። የአዲስ ኪዳን መስዋዕት ደግሞ የሚገደል መስዋዕት አይደለም። በአንድ ጊዜ የሚያልቅለት መስዋዕት አይደለም። ወደ ጌታ እስከምንሄድ ድረስ፣ ጌታም ወደ እኛ እስኪመጣ ድረስ ሁል ጊዜ የሚቀርብ ሕያው መስዋዕቶች ነን።
አሜን አሜን።
ክብር ለኢየሱስ ይሁን።
አሜን።
ስለዚህ ዕለት ዕለት መሰዊያ ላይ ያለን መስዋዕቶች ነን። ዕለት ዕለት መሰዊያ ላይ ያለ መስዋዕት ደግሞ ቅዱስ ሊሆን ይገባዋል። ክቡር ሊሆን ይገባዋል። የተወደደ ሊሆን ይገባዋል። ለዚህ ነው እዚሁ ክፍል ላይ እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት ሆናችሁ ራሳችሁን ለእግዚአብሔር አቅርቡ ይላል። ክብር ለኢየሱስ ይሁን።
አሜን።
እንደ ብሉይ ኪዳኑ መስዋዕት አንድ ጊዜ ተሰውተን ቢያልቅልን ኖሮ በጣም የተሻለ ነበረ። እንደ ብሉይ ኪዳኑ መስዋዕት አንድ ጊዜ ተሰውተን የሚያልቅልን አይደለንም። ሁል ጊዜ የምንሰዋ ነን ሕያው እስከሆነን ድረስ። ለዚህ ነው እንደ ሕያው ድንጋይ ሆናችሁ ራሳችሁን ለእግዚአብሔር ደስ የሚያሰኝ መስዋዕት አድርጋችሁ ለእግዚአብሔር ምን በሉ ይላል? አቅርቡ። ክብር ለኢየሱስ ይሁን።
አሜን።
አይደል? በዚህ በአንደኛ ጴጥሮስ ላይ የሚለን ይሄንኑ ነው። በሰው አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ ክቡር ወደ ሆነ ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያው ድንጋይ ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። ክብር ለኢየሱስ ይሁን።
አሜን።
እንደ ሕያው ድንጋይ፣ ያ ሕያው ድንጋይ ማን ነው? ኢየሱስ ክርስቶስ ነው። እናንተም እንደዚህ እንደ ሕያው ድንጋይ ከኢየሱስ ክርስቶስ ጋር ነው የተነጻጸርነው። ልክ እንደ እርሱ ሕያው ድንጋይ ሆናችሁ ደግሞ በእርሱ ሆናችሁ ኢየሱስ ክርስቶስ ማለት ነው።
አሜን።
ለእግዚአብሔር ደስ የሚያሰኘውን መስዋዕት ታቀርቡ ዘንድ ካህናት እንደሆናችሁ መንፈሳዊ ቤት እንደሆናችሁ አትርሱ ይላል።
አሜን አሜን።
አሜን።
እግዚአብሔር ይመስገን።
አሜን።
ስለዚህ በዚህ ህይወትና በዚህ ሰውነት ተራ ህይወት አይኖርም። ዝቅ ያለ ህይወት አይኖርም። ዝቅ ያለ አስተሳሰብ በዚህ ሰውነትና ህይወት አይደረግም።
ያልከበረ ነገር፣ እግዚአብሔርን የማይቀድስ፣ ሰማይን የማይመጥን፣ ልዑሉን የማይመጥን፣ አምላካችንን የማይመጥን ነገር በዚህ ሰውነት አይደረግም።
አሜን አሜን።
ክብር ለኢየሱስ ይሁን።
አሜን።
እዚህ ይላችኋል በሚክያስ መጽሐፍ ላይ እግዚአብሔር ከካህናቶቹ ጋር የተጣላው እናንተ ስሜን የምታቃልሉ ካህናት ሆይ ስሙ ብሎ እግዚአብሔር የተናገረው መስዋዕቱም መሰዊያውም መስዋዕቱ ላይም ደግሞ መስዋዕት የሚያቀርቡትንም ካህናቶች እግዚአብሔርን ስለናቁ ነው። የታል አባት ከሆንኩኝ መከበሬ፣ ጌታስ ከሆንኩ መፈራቴ ይላል። ምክንያቱም መሰዊያው ላይ ያቀርቡት የነበረውን መስዋዕት በዝርዝር አልነግራችሁም፣ እንደምታውቁት እርግጠኛ ነኝ። አሜን ማለት ይቻላል።
አሜን አሜን።
ስለዚህ በትዳራችን፣ በአገልግሎታችን፣ በጓደኝነታችን፣ በስራ ቦታችን፣ በዕለት ተዕለት ህይወታችን የምንንቀሳቀስ ሕያው መስዋዕቶች ነን።
ሃሌሉያ።
ካህናቶች ነን። የእግዚአብሔር ቤቶች ነን።
ሃሌሉያ።
ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ጌታ ነው።
አሜን። ጌታ ነው።
ምናልባት አሁን በአንድ ላይ በአንድ ቤት በአንድ መሰብሰቢያ አዳራሽ ውስጥ ተገናኝተን ላናመልክ እንችላለን። ላናገለግልም ላንገለገልም እንችላለን። ግን በየግላችን ሁል ጊዜ የሚጠበቅብን አገልግሎት አለ። ካህናቶች ስለሆነን ማለት ነው።
አሜን።
ሕያው መስዋዕቶች ስለሆነን ማለት ነው።
አሜን።
የእግዚአብሔር መቅደስ ማደሪያዎች ስለሆነን ማለት ነው። ስጋችን የጌታ ጌታም የስጋችን ስለሆነ ማለት ነው። ትዝ ይላችኋል። የራሳችሁ አይደላችሁም በዋጋ ምን ብላችኋል ይላል?
ተገዝታችኋልና።
ተገዝታችኋል።
ሃሌሉያ።
እግዚአብሔር አምላክ የተባረከ ይሁን።
አሜን።
ስለዚህ አቅርቡ ይላል። ሰውነታችሁን አቅርቡ።
አሜን አሜን።
እንዴት ነው ማቅረብ ያለብን? አንድ ሶስት ነጥቦችን ቶሎ ቶሎ ላንሳና ብዙ ሰዓት እንጸልይ። እዚሁ ምዕራፍ 6 ቁጥር 12 ላይ፣ ቁጥር 16 ላይ እና ቁጥር 20 ላይ የሚያነሳው ነገር አለ። እንግዲህ ለምኞቱ እንዳትታዘዙ በሚሞት ስጋችሁ ኃጢአት አይንገስ፣ ብልቶቻችሁንም የአመፅ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ።
አሜን አሜን።
ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ፣ ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም ይላል። ክብር ለኢየሱስ ይሁን። ልክ ቀድሞ ሰውነታችንን በዓለም እያለን ጌታን ሳናውቅ፣ ጌታን ሳንከተል፣ የጌታ መንፈስ እኛ ሕይወት ውስጥ ሳይገባ በፊት እነዚህ ብልቶቻችን ይቅርታ የአመፅ የጦር ዕቃዎች ነበሩ። ለኃጢአት የሚገዙ፣ የሚሸነፉ፣ የሚታዘዙ ነበሩ። ቶሎ በፍጥነት የትኛውንም የኃጢአት ውሳኔ ለመወሰን እድል የነበራቸው ብልቶች ነበሩ። ቀድሞ ለምኞቱ ለመታዘዝ ሰውነታችሁን ለኃጢአት ታቀርቡ እንደነበረ አሁን ግን በተገላቢጦሹ ራሳችሁን ለእግዚአብሔር አቅርቡ። ለኢየሱስ ይሁን።
አሜን።
ምን ለመሆን? የጽድቅ የጦር ዕቃ ለመሆን።
ሃሌሉያ።
አሜን።
እግዚአብሔር ይመስገን።
አሜን አሜን።
እግዚአብሔርን ደስ ለማሰኘት ማለት ነው።
ይገባዋል።
ሁለተኛው ቀድሞ ባለመታዘዝ ባሪያዎች ነበራችሁ፣ አሁን ግን ለመታዘዝ ባሪያዎች ሆናችኋል። ያውም ማንን ለመታዘዝ?
እግዚአብሔርን።
እግዚአብሔርን ለመታዘዝ ባሪያዎች ሆነናል። በፊት ላለመታዘዝ ኃጢአት፣ ዓለም፣ ሰይጣን በባርነት ቀንበር ገዝተውን ነበር። ባሪያ የራሱ የሆነ መብት የለውም። የራሱ የሆነ ነፃነት የለውም። ሁል ጊዜ ለጌታው ብቻ ነው የሚኖረው። ስለዚህ በፊት በነበርንበት ዓለም ወይንም በፊት በነበርንበት ኑሮ በተመላለስንበት በዛ ምልልስ ተገዢዎች የነበርነው ለመሳሰሉት ምኞቶች እንደሆኑ እግዚአብሔር ቃል ይነግራል። እነሱን በዝርዝር አሁን አላወራም።
አሁን ግን ለመታዘዝ ባሪያዎች ሆነናል፣ ምክንያቱም ነፃ ስለወጣን።
አሜን።
አሜን ነው።
አሜን።
አሜን።
ምክንያቱም በገላትያ መጽሐፍ ላይ በነፃነት ልትኖሩ ክርስቶስ ነፃ አወጣችሁ።
አሜን። አሜን።
እንደገና በባርነት ቀንበር ለመያዝ ለኃጢአት አርነት አትስጡ፣ እድል አትስጡ ይላል። ክብር ለኢየሱስ ይሁን።
ሃሌሉያ።
አሜን።
ሶስተኛ፣ በፊት በምትኖሩበት ኑሮ ምን ፍሬ ነበራችሁ ብሎ ይናገራል። ከምታፍሩበት በስተቀር፣ ከሚያሳፍር፣ ከሚያሸማቅቅ፣ ከምናፍርበት ነገር በስተቀር ምን ፍሬ ነበራችሁ? ብዙ ሰዎች እኮ ኃጢአትን በየቀኑ እየጨለጡ እየጠጡ ሰው ስለሆኑ፣ እንስሳ ስላልሆኑ ማለት ነው። እንስሳ አያፍርም። ሰዎች ግን መንፈስ ቅዱስ እንኳን ባይኖራቸውም ሕሊና የሚባል ነገር ስላላቸው ማታ የፈለጉትን ነገር አድርገው ካደሩ በኋላ ጠዋት ግን ባደረጉት ነገር ያፍራሉ። የፈለገ ሰው ቢሆን።
አሜን አሜን።
የዛን ጊዜ ምን ፍሬ ነበራችሁ ይላል። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ምን አላችሁ ይላል? ፍሬ አላችሁ ይላል።
አሜን።
እግዚአብሔር ይመስገን።
አሜን።
ሰውነታችንን ለእግዚአብሔር ስናቀርብ ከኃጢአት በላይ ነን።
አሜን።
ሃሌሉያ።
የኃጢአት ቀንበር አይዘንም። ሰውነታችንን ለእግዚአብሔር ስናቀርብ እንደቀደመው ህይወታችን አይደለም፣ ሌላ ህይወት ነው።
አሜን።
ሰውነታችንን ለእግዚአብሔር ስናቀርብ የምናፈራው ፍሬ አለ፣ የጽድቅ ፍሬ አለ።
ሃሌሉያ።
ክብር ለኢየሱስ ይሁን።
አሜን አሜን።
ስለዚህ ጳውሎስ ለሮሜ ሰዎች ሲጽፍላቸው ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ። ክብር ለኢየሱስ ይሁን።
ይሁንለት።
አሜን።
ከቁጥር 2 በኋላ ያለው የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። እዚህ ቁጥር 2 ላይ ያለው ሐሳብ ብዙ ጊዜ ሰዎች በሞኝነት ወይም በማወቅም ባለማወቅም ይሄንን ጥቅስ ለሚፈልጉት ጉዳይ ይጠቅሱታል። የሚፈልጉትን ነገር ለማንሳት ሲፈልጉ፣ ለመውሰድ ሲፈልጉ፣ የእግዚአብሔር ፈቃድ ነው እኮ ለማለት ሲፈልጉ ይሄንን ጥቅስ ይጠቅሱታል። ይሄ ጥቅስ ለምንፈልገው ጉዳይ የሚጠቀስ ጥቅስ አይደለም። ይሄ ጥቅስ የሚጠቀሰው እግዚአብሔር ለሚፈልገው ነገር የሚጠቀስ ጥቅስ ነው።
አሜን አሜን።
ወይንም እግዚአብሔር ለሚከብርበት ፈቃድ
ሃሌሉያ።
የምንከተለው ፈቃድ ነው። ኢየሱስ ያደረገው ማለት ነው። አባት ሆይ ብትፈቅድ ይሄ ጽዋ ከኔ ይለፍ፣ የኔ ፈቃድ ግን አይሁን አለ። የአባት ፈቃድ ያንን ጽዋ አንስቶ እንዲጠጣ ነው። ከክርስቶስ ጋር መከራን የምንቀበልበት፣ ስለ ክርስቶስ የምንኖርበት፣ እግዚአብሔርን ደስ የምናሰኝበት፣ ምርጥ የሆነውን ነገር እየፈተንን የምናይበት የፈቃዱ ሚዛን ነው።
አሜን።
አሜን ነው።
አሜን
አሜን።
የቱ ነው የእግዚአብሔር ፈቃድ? እግዚአብሔርን ደስ የሚያሰኝ ምርጡ የትኛው ነው? ፈትኑ የሚለው ቃል የሚመጥነውን የሚለውን ቃል ሊወክል የሚችል ሐሳብ ነው። በእርሱ ፊት የተመረጠውን የሚለውን ሐሳብ ሊወክል የሚችል ሐሳብ ምን እንደሆነ ይላል። ምን እንደሆነ ፈትኑ፣ ፍጹም የሆነውን ነገር፣ ምርጥ የሆነውን ነገር፣ በእርሱ ዓይን ፊት ሊከብር የሚችል ነገር ፈትነን ለእግዚአብሔር የምናቀርበውን መስዋዕት የሚያሳይ ነው።
ሃሌሉያ።
ክብር ለኢየሱስ ይሁን።
አሜን
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን አሜን።
ለእኛ ምቾት ብቻ አይደለም የእግዚአብሔርን ፈቃድ የምንፈልገው፣ የእግዚአብሔርን ፈቃድ የምንፈልገው ለራሱም ለእግዚአብሔር ክብርም ጭምር ነው።
ክብር ይሁንለት።
አሜን ነው።
አሜን።
ኢየሱስ በዚህ ምድር ላይ በነበረበት ፈቃድ እኔ የራሴን ፈቃድ ላደርግ አልመጣሁም። የማንን ፈቃድ ላደርግ መጥቻለሁ?
የላከኝ።
የላከኝን የአባቴን የአብን ፈቃድ ላደርግ መጥቻለሁ። እግዚአብሔር የሚከብርበት ፈቃድ፣ እግዚአብሔር ደስ የሚሰኝበት ፈቃድ፣ እግዚአብሔር የሚያሸተው በእርሱ ፊት መስዋዕት ሆኖ የሚቀርብ ፈቃድ፣ ኢየሱስ ለእግዚአብሔር ደስ የሚያሰኝ መባ መስዋዕት ሆኖ የቀረበ ፈቃድ ነው።
ሃሌሉያ።
ምን እንደሆነ ፈትነን እንድንቀርብ ፈትኑ ይለናል። የተልከሰከሰው ነገር እግዚአብሔር ፊት ይዘን መቅረብ የለብን። የተልከሰከሰ ሰዓታችንን፣ የተልከሰከሰ ገንዘባችንን፣ የተልከሰከሰ አስተሳሰብ፣ ይቅርታ ግን ያው በዚህ በጅማ አማርኛ ስለሆነ የማወራው እንደማትቀየሙኝ እርግጠኛ የተልከሰከሰ የትኛውንም አይነት መዝሙራችንን በእግዚአብሔር ፊት ይሄው ማለት አይቻልም።
አሜን ብለናል።
የተመረጠውን ለእግዚአብሔር አቅርበናል።
አሜን አሜን።
አሜን ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
እግዚአብሔር የሚፈልገው መስዋዕት አለ። ከቤተ ክርስቲያን እግዚአብሔር የሚፈልገው መስዋዕት አለ። አሁን ቤተ ክርስቲያን ባለችበት ሁኔታ እንድትሆን የሆነው እግዚአብሔር የሚፈልገውን መስዋዕት ለማዘጋጀት ነው።
አሜን አሜን አሜን።
ለዚህ ነው እግዚአብሔር በመሰዊያው ላይ በመስዋዕቱ ላይ ደስ የሚሰኝበትን መስዋዕት ለማዘጋጀት ማለት ነው። እሱ የበግና የኮርማዎች የፍየሎች መስዋዕት ወይንም ደም አምሮት ያለበት እንደ ዛር ያለ አምላክ አይደለም። አምላካችን በሺህ ተራሮች ያሉ እንስሳዎች ሁሉ የእሱ ናቸው።
አሜን።
ዳዊትም እንደሚለው እግዚአብሔር ግን የተዋረደውን ልብ የተሰበረውን መንፈስ አይንቀውም። የእግዚአብሔር መስዋዕት ይህ ነው ይላል ዳዊት። የተፈተነው ማለት ነው፣ የተወደደው። ሃሌሉያ!
አሜን።
ኢየሱስ ጌታ ነው።
አሜን አሜን።
የእግዚአብሔር ቤተክርስቲያን ትስተካከላለች። ገና እንስተካከላለን፣ እንጠራለን ገና።
አሜን አሜን።
ሃሌሉያ!
አሜን አሜን አሜን።
በኮሮና ካልተስተካከለን ደግሞ ሌላ ኮሮና እግዚአብሔር ያመጣል። ይሄ ካላስተካከለን ደግሞ ሌላ መንገድ አለው።
እውነት ነው።
ስለዚህ ከእግዚአብሔር ሐሳብ ጋር ልንስማማ ይገባናል። ኢየሱስ ጌታ ነው።
አሜን።
ስለዚህ በልባችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ ይላል። ተለወጡ የሚለው ቃል ሂደትን የሚያሳይ ነው። እድገትን የሚያሳይ ነው። መጨመርን የሚያሳይ ነው። እንቅስቃሴን የሚያሳይ ነው። ክብር ለኢየሱስ ይሁን።
አሜን።
ለምን ብትሉኝ ከቁጥር 3 በኋላ ስትመለከቱ ለእያንዳንዳችን እንደተሰጠን እምነት እንደ ባለ አእምሮ ማሰብ የሚገባንን ነገር እያሰብን እንድንመላለስ ይናገራል። እንደ ባለ አእምሮ አስቡ ይላል። የተሰጠን የእምነት መጠን ስላለን ማለት ነው። የተሰጠን የአገልግሎት መጠን ስላለን ማለት ነው። የተሰጠን የጸጋ መጠን ስላለን ማለት ነው። ክብር ለኢየሱስ ይሁን።
አሜን።
አሜን።
እያንዳንዳችን የተሰጠን የጸጋ መጠን አለን፣ የአገልግሎት መጠን አለን፣ የእምነት መጠን አለን፣ የህይወት መጠን አለን። ያ መጠን ሁል ጊዜ መጨመር መቻል አለበት። መንቦጫቦጭ የለበትም። እንደዚህ ውሃ መንቦጫቦጭ የለበትም። መሙላት መቻል አለበት። ምክንያቱም ራስ ወደ ሆነው ወደ ኢየሱስ ክርስቶስ እደጉና ምን በሉ ይላል መጽሐፍ፣ ተሞሉ ይላል።
አሜን።
በዛ በኤፌሶን መጽሐፍ ምዕራፍ 4 ላይ ማደግ አለብን፣ መለወጥ አለብን፣ መጨመር አለብን። ለምን ካላችሁኝ ቅድም እንደነገርኳችሁ በአንድ ጊዜ ካህናት ሆነናል። በአንድ ጊዜ ሕያው መስዋዕት ሆነናል። በአንድ ጊዜ ቤተ መቅደስ ሆነናል። ክብር ለኢየሱስ ይሁን።
አሜን። ሃሌሉያ።
ጸልያለን።
አሻ ፓራማሳ ካላጋንቶ ሮፖ ሳባባ ሴኬሬ ቤኔዴቤሲያ። ኦ ሃሌሉያ።
ሃሌሉያ።
ኦ ሃሌሉያ።
አሜን።
አሜን፣ አሜን።
አሜን።
አሜን፣ አሜን።
ማካዲዮስ ሶፖሮ ሼኔ ቬዲ ሊባራ ላባዲያሴ።
ትራኮማ ሲክሮሽ ትራሺ ፕላዲና።
ሎባ ሃዲያ ማንቶ ኬቫ አናማሳንዲራሼ። ላባ አዱ ላማሃዲራ ራባ አሻ ከባቦሮ። ኤታ ካባ አዲላ ማሃዶሮ ሆሴ ካማያ። ሎሴ ካማሃዲራ።
ሃሌሉያ።
አዱሎ ሞሶ ፕሮዤ። ሂቦ ኦዶኖሞ ሴንታ ራባ አዳ ላባ ካማያ ዶራ። ሌፓ አዳቫኪ ራማ ሃዶሎ ሶሞሼ ፕሬቲ ካማ አዲራ። ላይ ካማሃዶ ራባ አዲና ማአዳ ለራላ በአሴ ካቦራ። ኤልታ አራቫ አዲና ማአዶ ሶፖሽ። ኢፓ አዳልሃሴራ አባሾ ኮፖራ። ኢባ አዳና ቫአላባ አዲራ ማአዶ ሶፖሮ ኬላ ማአዳራ በአካሼ ካቦራ።
ሃሌሉያ።
ኤስቴ ፓራ አቫላ ማዲራ ለባአዶሮ ሞኮ ሴካፓሽ።
ሃሌሉያ።
አታጋላ ሳክራባ አዲላ ማሃ።
ሃሌሉያ።
ኤሴ ካባሃዳራ ማአላባሴ።
ሃሌሉያ።
ማይ ካባሃዲራ ማአሎሮ ሎቦስ። ኤ ማሃዳላራ ለባአዲራ ለማሃዶ ፓሴ። ኦስኬ ቫና ማቲራ ባላባራ ራባ አላባዲራ ለባሃጋዶራ ለባ።
ሃሌሉያ።
ኦኪ ባራ ለባአዲራ ለማዶራ ለባሴ ሬቤጄኔ ቦሮ።
ሃሌሉያ። ኢየሱስ።
ኤስታ ኪባ ዳና ማአዶላ ራላ በአሻና ቫዲላ ራላ በአዱራ ራማ ያዳ ለባሶ። ማካዳላ ባህጋሴ ራባሃጋዳ ለባሶ። ኢማንቲላ ሳና በአዶራ። ኤስኬባና ማአዱላ ራላ ቫአዲና ማአጃና ዴላ ሳፖራ።
ሎስኮቦሪዳ ባያ ሜላ ደራ ደረባሾ አማ አዶራ ሪፖሮዶሎጎሱ።
አባ።
እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ይህንን ጊዜ ስለሰጠህን ስምህ ለዘለዓለም ይባረክ።
አሜን።
እግዚአብሔር አባት ሆይ፣ እንድትለውጠን፣ እንድትቀይረን፣ ደስ የምናሰኝህ እንድንሆን፣ ዛሬ ያንተ መንፈስ በሕይወታችን ውስጥ እንዲያልፍ፣ እንዲሰራ፣ የክብርህ ዕቃዎች መገለጫዎች እንድንሆን፣ የፈቃድህ መኖሪያዎች እንድንሆን፣ አንተ ደስ የምትሰኝብን መስዋዕቶች እንድንሆን፣ በዓይንህ ፊት የምንሞላ፣ ኑሯችን ሕይወታችን እንዲያከብርህ፣ ዘመናችን እንዲያከብርህ፣ ትዳራችን እንዲያከብርህ፣ እግዚአብሔር ሆይ ምልልሳችን እንዲያከብርህ፣ ሕይወታችን ሁሉ እንዲያከብርህ ዛሬ ምሕረት እንድታደርግልን፣ ኃይልህን እንድታለብሰን፣ ያንተን ጸጋ እግዚአብሔር ሆይ እንድትጨምርልን፣
አሜን አሜን። አሜን አሜን።
አሜን።
ልባችን በእምነት፣ በእውቀት፣ በማስተዋል እንዲሞላ
አሜን።
ቅዱስ የእግዚአብሔር መንፈስ እንድትረዳን፣ አንተ ወደ እውነት ሁሉ እንድትመራን፣ በነገሮቻችን ሁሉ ላይ ክብርህን እንድትገልጥ፣ የአንተ የአምላካችን እጅ እንዲመጣ፣ ጌታ ሆይ በእኛና በአንተ መካከል የለየ የትኛውም አይነት የህይወት ክፍላችን ዛሬ በልጅህ በኢየሱስ ክርስቶስ ደም እንዲስተካከል፣ በመንፈስህ እንዲስተካከል፣ በመድኃኒታችን አምላክ በአንተ ኃይል እንዲስተካከል፣ ጌታ ሆይ ክብርህን እንድናይ፣ ድምፅህን እንድንሰማ፣ እንዲበራልን፣ እውቀትን እንድትሰጠን፣ ልባችን ለአንተ ለመድኃኒት ጌታ የተዘጋጀ እንዲሆን በጌታ በኢየሱስ ክርስቶስ ስም እኔ እጸልያለሁ።
አሜን። አሜን።
ጌታ ሆይ ልባቸው በሐዘን የተሞላ፣ ልባቸው የተሰበረባቸው፣ በመንፈሳቸው እግዚአብሔር ሆይ ተጨቁነው ያሉ፣ በሕይወታቸው ውስጥ በብዙ ሰንሰለት በብዙ ጨለማ የተያዙ፣ በወገኖቼ ዙሪያ እግዚአብሔር ሆይ ጠላት የተበተበው ነገር ቢኖር ዛሬ በጌታ በኢየሱስ ክርስቶስ ስም የተሰበረ እንዲሆን እጸልያለሁ።
አሜን።
አንተ የተመረጡ መስዋዕቶች፣ የተመረጡ ካህናቶች፣ የተመረጡ ቤተ መቅደሶች ናቸው። እግዚአብሔር ሆይ የክብርህ ዕቃዎች ናቸው። የፈቃድህ መገለጫዎች ናቸው። የደስታህ መገኛዎች ናቸው። እግዚአብሔር ሆይ በወገኖቼ ላይ አሁን ያንተ የአምላኬ ታላቅ የምህረት እጅ ይምጣ።
አሜን።
ባርኮትህ በላያቸው ይምጣ። መንፈስህ በሕይወታቸው ላይ ይሁን። ሊጎዳቸው ሊያጠፋቸው የተላከ የትኛውም አይነት ሰይፍ የጠላት እግዚአብሔር ሆይ መውጊያ የጨለማው ጉልበት በልጅህ በኢየሱስ ስም የተሰበረ እንዲሆን እጸልያለሁ። በልጅህ በጌታ በኢየሱስ ክርስቶስ መንፈስ የተመታ እንዲሆን እጸልያለሁ።
አሜን።
ኃይልህ እንዲይዛቸው እጸልያለሁ።
አሜን።
ኢየሱስ ጌታ ነው።
አሜን።
እዚህ ፊት ለፊቴ ላይ የተጻፈ ስማቸው አለ። ስማቸውን እየጠራው ብጸልይ ችግር አለው?
ችግር የለውም።
እሺ፣ ቢንያም ወንድሜ ከባለቤት ጋር ነው ያለው። ለእናንተ መጸለይ እፈልጋለሁ። እጃችሁን አሳዩኝ። እግዚአብሔር ይመስገን። ወደ እናንተ ቤት፣ ወደ እናንተ ህይወት፣ ወደ እናንተ ትዳር እግዚአብሔር መግባት፣ እግዚአብሔር ማለፍ፣ እግዚአብሔር መገለጥ ይፈልጋል። በዚህ ቤት እግዚአብሔር ሊከብር ይፈልጋል።
አሜን።
እግዚአብሔር ሆይ በልጅ በጌታ በኢየሱስ ስም ይሄን ቤት በክብር እንድትሞላ፣
አሜን።
በልጅ በጌታ በኢየሱስ ስም ይሄን ቤት በመንፈስህ እንድትሞላ፣
አሜን።
አሜን።
ወደዚህ ቤት አምላኬ እግዚአብሔር ሆይ እጅህ ጣልቃ እንዲገባ፣
አሜን።
በልጅ በጌታ በኢየሱስ ስም ነገራቸውን ሁሉ ይዞ የቆመ ታላቅ ተራራ፣ ታላቅ ጨለማ እንዲለቅ፣
አሜን።
በፊታቸው በሕይወታቸው አንተ እንድትገለጥ፣ እጅ በላያቸው እንዲሰራ።